በሲዳማ ክልል ያለውን ሀብት በአግባቡ ለመጠቀም እንዲያስችል በመንግስት ከሚከናወኑ ተግባራት ባሻገር የሲቪል ማህበረሰብ ድርጅቶች የተለያዩ ተግባራትን እያከናወኑ ይገኛሉ። በክልሉ በመሰራት ላይ ያሉ ተግባራትን በተመለከተ በክልሉ ፋይናንስ ቢሮ አዘጋጅነት ሁሉም የክልሉ ስራ ኃላፊዎችን ያሳተፈ አንደኛ ዙር የምክክር ፎረም ተካሂዷል። በምክክር መድረኩ የተሳተፉት የክልሉ የስራ ኃላፊዎች ከሲቪል ማህበራቱ ጋር በመሆን የልማት ስራዎች ማከናወን ፋይዳው የላቀ እንደሆነ ይናገራሉ።
የምንሰራቸው ስራዎች ብዙ ይኖራሉ። በጤናውም side ያው ከ capacity building አንጻር፣ ከእናቶችና ከህጻናት፣ ከተለያዩ ከበሽታ መከላከል ጋር ተያይዞ ያሉትን የተለያዩ ፕሮግራሞች ላይ ያግዙናል። በተለይ አሁን ደግሞ ወቅታዊ ከሆነው ከኮቪድ-19 ጋር ተያይዞም በጣም በምንፈልጋቸው ሰዓት፣ እገዛም በሚያስፈልገን ሰዓት መከላከሉም ላይ እንዲሁም ደግሞ ክትባቱንም ስንሰጥ የሚያስፈልጉንን support ኦች ከ vehicles አንጻር in kind ም in cash ም በሚያስፈልገን ደረጃም እያገዙን ያሉት። እንግዲህ እነዚህ እገዛዎች ይቀጥላሉ። አሁን ደግሞ በደንብ መረጃን መሰረት ያደረገ፣ የክልሉን interest መነሻ ባደረገ መንገድ እቅዶቻቸውንም በዛ ልክ አይተው ደግሞ ሲገቡ በተሻለ ሁኔታ ማህበረሰባችን ጋር የሚደርስ ነገር እና ውጤት የምናይበትን ነገር ይሰሩልናል ብለን ተስፋ እናደርግ።
እንደ ክልላችንም ትልቅ ጠቀሜታ ያለው፣ በተለይ ባለድርሻ አካላት አብረን በጋራ ተባብረን ስንሰራ ለምንሰራው ስራ ለጤናማነቱም ሆነ ለስራ ግንኙነቱ ትልቅ ጠቀሜታ ያለው፣ በተለይ ባለድርሻ አካላት ከመንግስት አካላት ጋር አብሮ ተባብሮ ሲሰሩ ፕሮጀክቶችም ሆነ በተለያየ መልኩ የሚመጣው እንደ ሀገር የሚመጣውም ሀብት በአግባቡ በስራ ላይ እንዲውል ለማድረግ የጋራም ግብብነት ላይ ለመድረስ በጋራ አብሮ እየሰሩ መሄድ ትልቅ ጠቀሜታ ስለሚኖረው ይሄ ትልቅ መነሻ ይሆናል ብዬ ነው የምወስደው። ትልቅ ነገር አለው።
የክልሉ ፋይናንስ ቢሮ ኃላፊ አቶ አራርሶ በራሳ እንደገለጹት ለሀገር ልማት ሁሉም የበኩሉን በመወጣት ለተሻለ ውጤት እንዲተጉ አሳስበዋል።
የሰው ነፍስና ሀገር መተኪያ የላቸው። ሀገር ስትበተን ሰው ይበተናል። ሀገር ማለት ሰው ነውና፣ ስለዚህ ለሀገራችን ጥንካሬና ገናናነት በያዝነው መስክ ሁሉ በአብርሆት፣ በፍቅር፣ በመትጋት ያለምነው ብልጽግና እንድናይ፣ እንዲሁም ነፍስም አንዲት ናት። ምናልባት ያበጃት ፈጣሪዋ የጠራት ቀን አይ ዛሬ ወይም ነገ በማለት ማመካኛ መስጠት ስለማትችል ባለን ዕድሜ መልካምን፣ የሰውን ልብ የሚያሳርፍ፣ የእኛንም ነፍስ የሚያረካ ስራ በመስራት ታሪክ ሰሪ እንጂ ታሪክ ሰባሪ እንዳንሆን ይህንን ለማሳሰብ እፈልጋለሁ።
ከክልሉ ጎን በመሆን የልማት ስራዎችን ለሚሰሩ ሲቪል ማህበራት ለመንግስት ያላቸውን አጋርነት እንዲያጠናክሩ ጥሪ ያቀረቡት በሲዳማ ክልል በምክትል ርዕሰ መስተዳደር ማዕረግ የትምህርት ቢሮ ኃላፊ አቶ በየነ በራሳ ናቸው።
አጋር ድርጅቶች የመንግስትን አቅም በማጎልበት የአጋርነት ድርሻቸውን በተገቢው በመወጣት ለዘላቂ ልማት የሚያበረክቱት አስተዋጽኦ ከፍተኛ እንደሆነ እንገነዘባለን። በክልሉ የተጀመሩ የልማት ስራዎች እንዲፋጠኑ በየትኛውም ዘርፍ እንቅስቃሴ እያደረጋችሁ ያላችሁ አጋር ድርጅቶች እንቅስቃሴያችሁን፣ ጥረታችሁን አጠናክራችሁ እንድትቀጥሉ በዚሁ ጥሪዬን ላቀርብ እወዳለሁ።